በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትነሣእ እግዚአብሔር ወይዘረው ጸሩ ወይጉየዩ ጸላእቱ እምቅድመ ገጹ ከመ የሐልቅ ጢስ ከማሁ የሐልቁ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። መዝሙር 67 ቁጥር 1። ጠላቶቹ ይበተኑ፣ ከፊቱ ይሽሹ፣ ጢስ እንደሚበን እንዲሁ ይብነኑ የተባሉት ሞትና መቃብር ሰራዊተ ዲያብሎስ አጋንንት ናቸው። እንኳን ለዳግም ትንሣኤ በሰላምና በጤና አደረሰን አደረሳችሁ። ሞታችንን የሞተልን ትንሣኤያችንን የተነሳልን ትንሣኤያችን ሕይወታችን ፋሲካችን ማዕዶታችን ከሞት በኋላ ሕይወትን ከመቃብር በኋላ ትንሣኤን የሰጠን ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የተነሳው ተነስቶ የሚያስነሳን አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ቅዱስ ዳዊት እግዚአብሔር ይነሳ፣ ጠላቶቹም ይፈሩ ይበተኑ፣ ከፊቱ ይሸሹ፣ ጢስ እንደሚበን እንዲሁ ይብነኑ ብሎ በቀጥታ ስለ ኢየሱስ ክርስቶስ ትንሣኤ የዘመረው መዝሙር ነበረ። ይህም እንግዲህ ተፈጽሟል። አምላካችን በዝግ ማኅፀን ተጸንሶ እንግዲህ በዝግ ማኅፀን ተወልዷል። በዝግ መቃብር ተነስቷል። በዝግ ቤት ገብቶ ለደቀ መዛሙርቱ ተገልጦላቸዋል። በሕይወተ ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። ከተነሳ በኋላ እስከሚያርግበት ድረስ ከትንሣኤ እስከ ዕርገት 40ውን ቀን ደግሞ መጽሐፈ ኪዳንን እያስተማራቸው ሰንብቷል። ስለዚህ በሕይወተ ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። ተነስቶ እስከሚያርግበት ጊዜ ድረስ ያስተማረው ትምህርት ደግሞ መጽሐፈ ኪዳን ይባላል። የዮሐንስ ወንጌል ምዕራፍ 21 ቁጥር 14 ላይ ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ በብሔረ ጥብርያዶስ ለአርዳኢሁ፣ ለደቀ መዛሙርቱ ከተነሳ በኋላ ሲገለጥላቸው በጥብርያዶስ ለሶስተኛ ጊዜ ነው ይላል። እንግዲህ ከተነሳ በኋላ በዋናነት ሁሉም ባሉበት ጉባኤ ሰርቶ ያስተማረበት ጊዜ ሶስት ይሁን እንጂ ለአንዱም ለሁለቱም ለሶስቱም ሳይገለጥበት የዋለበት ያደረበት ቀን የለም። በምልአት ሲል ነው ሁሉም ባሉበት ሶስት ጊዜ ተገለጠላቸው ያለው ቅዱስ ዮሐንስ ሁሉም ባሉበት ለማለት ነው። ሶስት ጊዜ ማለት እንግዲህ የትንሣኤ ዕለት ተገልጦላቸዋል። እንግዲህ እንደሚታወቀው በማለዳ ሰባት አጋንንት ላወጣላት ለማርያም መግደላዊት በአትክልቱ ስፍራ ተገልጦላታል። በአትክልቱ ስፍራ ሰቅለውት ነበረና ወመሰላ ላቲ ዐቃቤ ገነት፣ አትክልተኛ እንደውም መሰላት ነው የሚለው። ከሰዓት ለኤማሁስ መንገደኞች፣ ማታ ደግሞ ወመሲዮ ነው የሚለው። ማታ ደግሞ ሲመሽ ደቀ መዛሙርቱ እንዘ ዕፅው ኆኅት ቆመ ማእከሎሙ ወይቤሎሙ ሰላም ለኩልክሙ፣ ሰላማቸው ተዘግቶ በራቸውን ዘግተው አይሁድን ፈርተው መምህራችንን የሰቀሉ የቸነከሩ እኛንም ይሰቅሉናል፣ ይገርፉናል፣ ይቸነክሩናል ብለው ገና ፍጹማን ስላልሆኑ ቅዱሳን ሐዋርያት ፈርተው በዝግ ቤት ሳሉ በዝግ ቤት ገብቶ እንዴት ሰነበታችሁ? አስታረቅኳችሁ፣ ሰላም ለእናንተ ይሁን፣ የመስቀሌ የትንሣኤ በረከት ይደርባችሁ ብሎ ሰላምን አብስሯቸዋል። እንግዲህ የትንሣኤ ዕለት ተገልጦላቸዋል። ሁለተኛው መገለጥ የዛሬው የዳግም ትንሣኤ ዕለት ነው። ዳግም ትንሣኤ ያሰኘውም እንግዲህ ሙሉ ቃለ እግዚአብሔሩ የትንሣኤው ቀለም በዳግም ትንሣኤ የሚደገም ስለሆነ ነው። ምስጢሩ አንድ ስለሆነ ነው። ምንም በዓለ 50ውን እንዳንድ ቀን አድርገን ብናከብረውም የሌሊቱም አገልግሎት እንደዚሁም ጸሎተ ቅዳሴው አንድ ስለሆነ ከትንሣኤው ጋር በምስጢር የሚገናኝ ስለሆነ እንግዲህ ዳግም ትንሣኤ ተብሏል። እንደዚሁም ይህን ዕለት አግብኦተ ግብር ይሉታል አባቶቻችን። አግብኦተ ግብር ማለት ግብረ ዘወሀብከኒ ፈጸምኩ ወነገርኩ ስመከ ለሰብእ፣ ልጄ ውረድ ተወለድ ተሰቀል ዓለምን አድን ብለህ ልከኸኝ ነበረ፣ ይህንን ሁሉ ፈጸምኩ ብሎ ወደ አባቱ እንግዲህ ተነሳ አረገ እንደማለት ነው እና ይህንን ምስጢር እንደውም በደንብ የሚገልጥ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ድኅረ ቁርባን ነው የሚለው። ከድርገት ከተመለሱ በኋላ ከቁርባን በኋላ ዲያቆናቱ እምሥራቀ ፀሐይ እስከ ነዓርብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኩሉ አሕዛብ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እግዚአብሔር ስሙ ይመስገን ወይንም ይክበር ይመስገን፣ እግዚአብሔር በአሕዛብ ሁሉ ላይ ከፍ ከፍ ያለ ነው የሚለውን መዝሙር ዲያቆናቱ ይዘምራሉ። ይህም መዝሙር 112 ቁጥር 3 ላይ የሚገኝ የዳዊት መዝሙር ነው። ከዛም በማያያዝ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ ፍጻሜ ድረስ ያለውን ይህን ምስጢር የሚገልጥ ቅዱስ ወንጌል ይነበባል። ከዛ በማስቀጠል ደግሞ ሊቃውንቱ ግብረ ዘወሀብከኒ፣ ቅድም እንዳልኳችሁ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ፈጸምኩ፣ ወነገርኩ ስመከ ለሰብእ፣ ይህንንም ለሰው ሁሉ ነገርኩ የሚለውን ሊቃውንቱም እንደዚሁ ከቅዱስ ያሬድ ስብሐተ እግዚአብሔር ወይም ደግሞ ይህን ቃለ እግዚአብሔር ያሰማሉ። ከዛም እንግዲህ ቀጥሎ በዳግም ትንሣኤ የትንሣኤ ዕለት የተገለጠበት ምስጢር ይነገራል፣ ወንጌሉ ይነበባል። ይሄውም ወንጌል የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ ፍጻሜ ድረስ ያለው ነው። የዕለቱን ታሪክ የሚያስረዳ ነው። እንግዲህ ቅድም እንዳልኳችሁ የመጀመሪያ የትንሣኤ ዕለት ተገለጠላቸው። ሁለተኛ የዳግም ትንሣኤ ወይንም የአግብኦተ ግብር የትንሣኤ ሁለተኛ እሑድ ላይ ተገለጠላቸው ቶማስ ባለበት። ሶስተኛ ደግሞ በጥብርያዶስ ዓሣ ለማጥመድ ደቀ መዛሙርቱ በተሰማሩበት ወቅት ኢየሱስ ክርስቶስ እንደተገለጠላቸው መረባቸው እንደሞላላቸው 153 ዓሣ እንደያዙ በቅደም ተከተል ወደፊት የሚቀርብ ነው የሚሆነው። ታሪኩን እንመለከተዋለን፣ ወደፊት ይመጣል። ከሶስተኛው መገለጥ እንግዲህ ሁለተኛው ዳግም ትንሣኤ ነው። እንዲህ ይላል። ከሳምንቱ ፊተኛው በመሸ ጊዜ ነው የሚለው። ከሳምንቱ ፊተኛው በመሸ ጊዜ ማለት የትንሣኤ ዕለት ማለት አንድ ሳምንት እንግዲህ ከእሁድ ጀምሮ ቅዳሜ ይጠናቀቃል። እሁድ ደግሞ የሌላው ሳምንት ነው፣ ወይንም ለሌላው ሳምንት መነሻ ነው። ጥንተ ዕለት የመጀመሪያው ቀን እሁድ ስለሆነ እንግዲህ ለዚህም ነው ከሳምንቱ ፊተኛው የሚለው። በመሸ ጊዜ ማለት እሁድ የትንሣኤ ዕለት ለማለት ነው። እሁድ የትንሣኤ ዕለት ቅድም እንዳልኩት በዝግ ቤት ገብቶ አርአዮሙ እደዊሁ ወእገሪሁ ወገቦሁ፣ እጆቹንና እግሮቹን ጎኑን አሳያቸው ነው የሚለው። የተዘጋው ቤት ሳይከፍት በመካከላቸው ሲገኝ መንፈስ ምትሃት መሰላቸው። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ደንግጠው ነበር። ጌታችን እነርሱን ለማረጋጋት በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳስሳችሁ እዩ ብሎ እጆቹን እግሮቹን አሳያቸው። እስመ ለመንፈስሰ አልቦቱ ሥጋ ወዐጽም፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳስሳችሁ እዩ ብሎ እጆቹን እግሮቹን አሳይቷቸዋል። ተርጓሚያችን ይህን ሲያብራራ እንዲህ ይላል። እጆቹንና እግሮቹን ጎኑን ያሳየበትን ምክንያት ሲገልጥ እጆቹ በችንካር ተቸንክረዋል፣ ጎኑም በጦር ተወግቷል። ትንሣኤውን በዚህ ያረጋገጠላቸው፣ ክፉውን ሐሳብ ከልቦናቸው አራቀላቸው። የሞተው ሥጋ ነውና የተነሳው በዚህ ያስገነዘባቸው። ሌላው እፍ አለባቸው መንፈስ ቅዱስን ተቀበሉ የሚለውን ነው። እፍ አለባቸውና መንፈስ ቅዱስን ተቀበሉ የትንሣኤ ዕለት ማለት ጌታችን ለሐዋርያት ሥልጣነ ክህነትን ሰጣቸው ማለት ነው። እፍ ካለባቸው በኋላ ለእመ ኀደግሙ ለሰብእ አበሳሆሙ ይትኀደግ ሎሙ ወለእመ ኢኀደግሙ ለሰብእ አበሳሆሙ ኢይትኀደግ ሎሙ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ብሏቸዋል። ኃጢአት የሚሰረየው በሥልጣነ ክህነት ነውና የሰጣቸው ሥልጣነ ክህነት መሆኑ በዚህ ይታወቃል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 እንዲሁም ምዕራፍ 18 ቁጥር 18 ጋር ተመሳሳይነት አለው። ይህንን የእስክንድሪያው ሊቀ ጳጳስ ቅዱስ ቄርሎስ በረከቱ ይደርብንና ሲያመሰጥረው ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት እፍ ብሎ መንፈስ ቅዱስን ተቀበሉ ማለቱ መጀመሪያ በአዳም አፍንጫ ላይ እፍ ብሎ የሕይወት እስትንፋስ ያሳደረበት ፈጣሪ አምላክ አምላከ አዳም መሆኑን ለማሳወቅ ነው ብሏል። ሃይማኖተ አበው ምዕራፍ 73 ቁጥር 14 ገጽ 272። ጌታችን ለቶማስ ትንሣኤውን ስለመግለጡ እንግዲህ ስለ ዛሬው ስለ ዳግም ትንሣኤ ሲናገር ዲዲሞስ የተባለው ቶማስ ከ12ቱ ሐዋርያት አንዱ የሆነው የትንሣኤ ዕለት ጌታችን በዝግ ቤት ገብቶ ለደቀ መዛሙርቱ ሰላም ለእናንተ ይሁን ሲላቸው ቶማስ አልነበረም። ጌታችን በተያዘ ጊዜ ደቀ መዛሙርቱ በዕለተ ዓርብ ተበትነው ነበር። እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛውን እሰቅለዋለሁ፣ እገድለዋለሁ፣ መንጋው ይበተናሉ ማለት እረኛ የተባለው ክርስቶስ ነው። መልካም እረኛ ቸር ጠባቂ የተባለው ክርስቶስ ነው። መንጋው የተባሉት ደግሞ ደቀ መዛሙርቱ ተማሪዎቹ ቅዱሳን ሐዋርያት መሆናቸውን ይገልጣል። ስለዚህ ቶማስ እንደሸሸ እስከ ዕለተ እሁድ አልተመለሰም። ስለሆነም ሌሎች ደቀ መዛሙርት ሞትን ድል አድርጎ የተነሳውን መምህራቸውን ጌታቸውን ሲያዩ እርሱ አላየም። በሌላ ጊዜ ከደቀ መዛሙርቱ ጋር ሲገናኝ የጌታችንን ትንሣኤ ቢነግሩት አላምንም ብሏል ቶማስ። በችንካር የተቸነከሩ እጆቹንና እግሮቹን በጦር የተወጋው ጎኑን በጣቶቼ ካላረጋገጥኩ ካላየሁ አላምንም። እናንተ ሰማን አየን ብላችሁ ስታስተምሩ እኔ ሰማሁ ብዬ ላስተምር ነውን? አንድም የአንድምታችን ትርጓሜ ቶማስ ጥንተ ሰዱቃዊ ስለሆነ ነው ይላል። የሰዱቃውያን ወገን ነው ለማለት ነው። ሰዱቃውያን ትንሣኤ ሙታንን አያምኑም፣ አይቀበሉም። ሰው ሲሞት ነፍሱ እንደ ጢስ ተና እንደ ጉም ተበትና ትቀራለች። ስጋው ደግሞ በመቃብር አፈር ትቢያ ሆኖ ፈርሶ በስብሶ ይኖራል ብለው የሚያምኑ ናቸው። የማቴዎስ ወንጌል ምዕራፍ 22 ቁጥር 23 እስከ 33። ከ8 ቀን በኋላ ጌታችን በመጀመሪያ ትንሣኤውን ለደቀ መዛሙርቱ የገለጠው የትንሣኤ ዕለት ነበረና በቀጣዩ እሁድ ለሁለተኛ ጊዜ ተገልጦላቸዋል። ሁለተኛው መገለጥ አስፈላጊ የሆነው ቶማስን ለማሳመን ነው። መጀመሪያ በደቀ መዛሙርቱ መካከል ቆሞ የተናገረውን ቃል አልቀየረውም። እሱም ሰላም ለእናንተ ይሁን፣ እንዴት ሰነበታችሁ፣ አስታረኳችሁ የሚለውን። ሁለተኛ ከደቀ መዛሙርቱ ጋርም በተገናኘ ሰዓት ይህንኑ ቃል ደግሞታል። ሁለተኛውን እሁድ በቤተ ክርስቲያናችን ስያሜ ዳግም ትንሣኤ ተብሎ ተሰይሟል። ጌታችን ከሞት ከተነሳ በኋላ ለደቀ መዛሙርቱ ለሁለተኛ ጊዜ የተገለጠበት ቀን ማለት ነው። ጣትህን አምጣና እጆቼን እይ። ጌታችን ቶማስ አይቶ እንዲያምን ፈቀደለት። በመዳሰሱም ወይንም በማየቱም ትንሣኤውን አመነ። የቶማስ እጆች ግን የጌታችን አካል ከዳሰሱ በኋላ ከእሳት እንደገባ ጅማት እርር ኩምትር ብለው ተቃጥለዋል በማለት አንድምታ ተርጓሚያችን ይህን ይተርካል። እንደውም ቶማስ ገቦ መለኮትን በዳሰሰ ጊዜ ወይንም ቢዳስሰው ከእሳት እንደገባ ጅማት አድርጎታል። መዳሰሱን ሲያይ እግዚእየ፣ ማቃጠሉን ሲያይ አምላኬ ብሏል። እንግዲህ ይህንንም ሊቁ አንተ ዘቀዳሚ ወአንተ ዘደኃሪ ብሎ ገልጦታል። በሰፊው ኋላ ላይ እናየዋለን። ገጸ መለኮቱን ወይንም ገቦ መለኮቱን የዳሰሰች እጁ በሕያውነት ትኖራለች። እርሱም በህንድ ሀገር ከታቦት ጋር ከመንበር ላይ ነው የምትኖረው። በዓመት በዓመት በእመቤታችን በዓል በአስተርእዮ ሊያጥኑ ሲገቡ የሚሾመውን ወጥታ ቀኝ እጁን ትይዘዋለች። ዓመት አገልግሎ የተሾመው ያልፋል። በዓመቱ ሊያጥኑ ሲገቡ ትይዘዋለች። እንዲሁ እያለች በሕያውነት በህንድ ሀገር እንደምትኖር ታሪክ ይነግረናል። ትንሣኤውን እንግዲህ ቶማስ ስለተጠራጠረ የጌታችን መለኮታዊ አካል እንግዲህ አቃጥሎታል። ጌታችንም ኢትኩን ናፋቄ አላ እመን፣ ያመንክ እንጂ ያላመንክ አትሁን ብሎታል። ጌታችን ቶማስን ባለማመኑ ገሰጸው። ለቶማስ በተናገረው ቃል ሁሉንም ደቀ መዛሙርት ገስጿቸዋል። ሌሎቹም አካሉ እንዳሰው አይተው ነውና ያመኑት። እንግዲህ ቶማስም ጌታዬ አምላኬ ብሎ መልሶለታል። ቶማስ የኢየሱስ ክርስቶስን አምላክነት መሰከረ። ትርጓሜያችን ቶማስ ጌታዬ አምላኬ ማለቱ ቅድም እንዳየነው አስደናቂ የሆነውን ተአምሩን ስላየነው ይላል። ይህንን ቅዱስ ኤራቅሊስ ቶማስ ጌታዬ አምላኬ ብሎ ማመኑን ሲገልጥ አንተ ዘቀዳሚ ወአንተ ዘደኃሪ፣ ቅድመ ዓለም የነበርክ አንተ ነህ፣ ዛሬም ያለህ አንተ ነህ፣ ሰማያዊ አንተ ነህ፣ ምድራዊ አንተ ነህ፣ በሰማይ በአብ ሕልው የምትሆን አንተ ነህ፣ ስለኛ በመስቀል የተሰቀልክ አንተ ነህ፣ ዓለም ሳይፈጠር በጌትነትህ የነበርክ ያለህ አንተ ነህ፣ አሁንም በዕፀ መስቀል የተቸነከርክ አንተ ነህ፣ በመለኮትህ ሕማም የሌለብህ አንተ ነህ፣ በሥጋ መከራ የተቀበልክ አንተ ነህ፣ ከአብ ጋር አንድ እንደመሆንህ ሞት የሌለብህ አንተ ነህ፣ ከእኛም ጋር አንድ እንደመሆንህ በፈቃድ የሞትክ አንተ ነህ፣ በመቃብር ያደርክ አንተ ነህ፣ በኪሩቤል ላይ ያደርክ አንተ ነህ በማለት ያመሰጥራል። ሃይማኖተ አበው ምዕራፍ 48 ቁጥር 8 ገጽ 255። መጨረሻ ላይ ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ሳያዩ የሚያምኑ ብፁዓን ናቸው። የወንጌል ማጠቃለያው የዕለቱም ታሪክ ማብቂያው ይሄ ነው። ሳያዩ የሚያምኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ኢየሱስ ክርስቶስን አይተው ላመኑበት ብቻም ሳይሆን ለሚያምኑበትም አምላካቸው መሆኑን ያመለክታል። በሃይማኖት ጸንተን በምግባር ሰፍተን ሳያዩ የሚያምኑ ብፁዓን ናቸው የሚለውን ዋጋና ክብር እንድናገኝ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።